ሰላም ሰላም፣ እንዴት ናችሁ? እንግዲህ ሰሞኑን የ2017 ዓ.ም. የ remedial ፕሮግራም ውጤት ከመለቀቁ ጋር ተያይዞ እኛም እንግዲህ ውጤታችሁን እንደተለቀቀና እንዴት አድርጋችሁ ማየት እንደምትችሉ በዚህ ቪዲዮ ሰርተንላችሁ ነበር። ግን በዘንድሮ በ2017 ዓ.ም. የ remedial ውጤት ተለቆ ስታዩ ከወትሮ በተለየ እያንዳንድ ተማሪዎች ውጤታቸው እያንዳንድ subject ኦች disqualified እና no result የሚል ሪፖርት አለው። So በዛሬው ቪዲዮ ውጤታችሁ disqualify ወይም no result የተባላችሁ እንዴት አድርጋችሁ በሶስት አይነት መንገድ ሪፖርት እንደምታደርጉ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለማታውቁኝ ፈንታሁን ፀሐይ እባላለሁ። በቋሚ ስራ የዩኒቨርሲቲ አስተማሪ ነኝ። በትርፍ ሰዓቴ ደግሞ content ኦች create አደርጋለሁ። So ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። Let's dive in. So እንግዲህ ውጤታችሁን ስታዩ የአንዳንድ ተማሪዎች ከወትሮ በተለየ የአንዳንድ subject ኦች disqualified ወይም no result ብሎ ሪፖርት ያሳያችኋል። So እንደዚህ አይነት ነገር ገጥሟችሁ ከሆነ እና የገጠማቸው ተማሪዎች ጓደኞቻችሁ ካሉ እንዴት አድርጋችሁ በሶስት አይነት መንገድ ሪፖርት እንደምታደርጉ አሳያችኋለሁ። እንግዲህ የሚመቻችሁን ሪፖርት አደራረግ መምረጥ የእናንተ ፈንታ ነው። So እንግዲህ የመጀመሪያው ነገር ውጤታችሁን ለማየት ስትገቡ for example የዚህ ተማሪ maths disqualified ተብሏል። የ natural science ተማሪ ነው። Maths disqualified ተብሏል። Biology disqualified ተብሏል። የዚህኛው ተማሪ ደግሞ English no result ተብሏል። So ይህንን ሪፖርት እንዴት ነው የምታደርጉት የሚለውን እናያለን። ግን መጀመሪያ disqualified ምንድን ነው የሚለውን ስናይ disqualified ማለት ብዙ ጊዜ የፈተና ላይ የፈተና ህጎች አሉ። ሰው cheat ማድረግ ሊሆን ይችላል፣ ወይም አላስፈላጊ material ኦች፣ ስልክ ወይም ሌላ ኤሌክትሮኒክስ ለመቀሳሰም የሚያመቹ ኤሌክትሮኒክስን ይዞ መገኘት ሊሆን ይችላል፣ ወይም አጤሬራ ወይም የተለያዩ ነገሮች ፈተና ውስጥ መገኘት የሌለባቸውን እና መደረግ የሌለባቸውን ነገሮች ተማሪዎች ሲያደርጉ እያደረጉ ሲያዙ የሚሰጥ የዲሲፕሊን ቅጣት ነው። So እንግዲህ ይሄንን አድርጋችሁ ተይዛችሁ ከሆነ already ሪፖርቱ ለትምህርት ሚኒስቴርም ከተፈተናችሁበት ዩኒቨርሲቲ ጀምሮ እስከ ትምህርት ሚኒስቴር ሪፖርት ስለሚደረግ ይሄንን ነገር ተይዛችሁ ወይም አድርጋችሁት ከሆነ ሪፖርት ብታደርጉም ተቀባይነት አታገኙም። ግን በአጋጣሚ ባላደረጋችሁት ነገር disqualify ተብላችሁ ከሆነ ግን እንዴት ሪፖርት እንደምታደርጉ ቆይቼ አሳያችኋለሁ። ሌላው እንግዲህ no result የሚል ነው። እንግዲህ no result የሚል ውጤት ወይ score status ኣችሁ ላይ ካለ እንግዲህ ይሄ ነገር ደግሞ ብዙ ጊዜ የሚፈጠረው መጨረሻ ላይ ፈተናውን ሰርታችሁ ከጨርሳችሁ በኋላ submit ሳታደርጉ ቀርታችሁ፣ ብዙ ጊዜ submit እንድታደርጉ ትነገራላችሁ። So by default submit ሳታደርጉ አደረግም ብላችሁ submit ሳታደርጉ ቀርታችሁ ወጥታችሁ ሲሆን ወይም በአጋጣሚ ሳታደርጉ ቀርታችሁ ሊሆን ይችላል እና ወይም በትክክል submit ሳታደርጉ ቀርታችሁ በአጋጣሚ system ኡ automatic save አድርጎት ከሆነ መልሳችሁ እንደገና እንዲታይላችሁ ሪፖርት ማድረግ የምትፈልጉ ከሆነ ሪፖርት እንዴት እንደምታደርጉ አሳያችኋለሁ። So መጀመሪያ ላይ የትምህርት ሚኒስቴር የ remedial support የቴሌግራም ቻናል አለ። እሱ ላይ ሪፖርት ማድረግ ትችላላችሁ። For example የሆነ username አለ። እሱን ውጤት እያየው ላሳያችሁ። So ውጤት ማያችሁ ላይ ትሄዳላችሁ። ውጤት ማያችሁ ላይ ሄዳችሁ username ኣችሁን አስገብታችሁ ውጤታችሁን ስታዩ ልክ እንደዚህ ይመጣላችኋል። So መጨረሻ ላይ ስትሄዱ የዚህ for example status ኡ failed ነው፣ ግን ሪፖርት ማድረግ ስትፈልጉ እዚች ጋር መጨረሻ ላይ important note የሚል አለ። መጨረሻ ላይ "This is your official remedial examination result. For any concerns, please contact support through our official Telegram group" የሚል አለ። ይሄ ቴሌግራም group አለ። So ይህንን click ስታደርጉት join አድርጉ ይላችኋል። So join ታደርጉና ልክ እንደዚህ ይመጣላችኋል። So discussion ውስጥ ገብታችሁ ሪፖርታችሁን ማድረግ ትችላላችሁ። እንዴት join ብላችሁ ሪፖርታችሁን ማቅረብ ትችላላችሁ። ሪፖርታችሁን እንዴት ማቅረብ እንደምትችሉ simple text description ላይ ያስቀምጥላችኋለሁ። በዛ መልኩ ማቅረብ ትችላላችሁ። For example ሙሉ ስማችሁን፣ ስልክ ቁጥራችሁን፣ ጉዳዩ ምን እንደሆነ ስማችሁን፣ ጉዳዩ ምን እንደሆነ ስማችሁን፣ ID number ኣችሁን እና username ኣችሁን ጠቅሳችሁ ምን ውጤት እንደተበላሸባችሁ እና no result ነው ወይስ disqualify ነው የተባላችሁ የሚለውን ያንን ጠቅሳችሁ እዚህ ቴሌግራም support ላይ መጻፍ ጽፋችሁ ሪፖርት ማድረግ ትችላላችሁ ማለት ነው። ሌላው እና ሁለተኛው ሪፖርት ማድረጊያ መንገድ የተማራችሁበት ዩኒቨርሲቲ ላይ በአጋጣሚ ረፍት ላይ ናችሁ፣ ወደ ቤታችሁ መጥታችኋል። ግን የተማራችሁበት ዩኒቨርሲቲ ላይ ስልክ በመደወል ወይም በአቅራቢያው ካላችሁ በዚህ በዚህ ምክንያት እንደዚህ ተብያለሁ፣ እንደዚህ እንደዚህ አይነት ብላችሁ ለዛ ተመድባችሁበት ለነበረው ወይም ፈተናው ከወሰዳችሁበት ዩኒቨርሲቲ፣ ከተማራችሁበት ዩኒቨርሲቲ ውስጥ department ኣችሁ ላይ ሪፖርት ማድረግ ትችላላችሁ። እና ሶስተኛውና የመጨረሻው ራሱ ትምህርት ሚኒስቴር ወይም ፈተናዎች ኤጀንሲ ላይ ሄዳችሁ፣ እዛው አካባቢ ካላችሁ በአካል ሄዳችሁ ውጤታችሁ እንደገና እንዲፈተሽ ማድረግ ትችላላችሁ ማለት ነው። ይሄ የሚሆነው ግን ቅድም እንዳልኳችሁ ምንም አይነት error ሳትሰሩ disqualify ተብላችሁ ከሆነና submit ሳታደርጉ ወጥታችሁ no result ተብሎባችሁ ከሆነ በዚህ መልኩ ሪፖርት ማድረግ ትችላላችሁ። ግን error ሰርታችሁ ወይም የሆነ mistake ሰርታችሁ disqualify ተደርጋችሁ ከሆነ ሪፖርቱ ሁሉም ቦታ ላይ የተፈተናችሁበት ዩኒቨርሲቲ ላይም ወይም ትምህርት ሚኒስቴር ላይም ሪፖርቱ attach ስለሚደረግ፣ ተመዝግቦ ስለሚያዝ ባትደክሙ ጥሩ ነው። ግን error ሳትሰሩ ወይም submit ሳታደርጉ no result ተብላችሁ ከነበረ በዚህ መልኩ ሪፖርት ማድረግ ትችላላችሁ። So I hope በደንብ ጠቃሚ እንደሆነ ተስፋ አደርጋለሁ። ጠቃሚ ሆኖ ካገኛችሁት እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮውን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። የቴሌግራም ቻናላችንን description ላይ ታገኙታላችሁ። Join በማድረግ ሌሎች ተጨማሪ መረጃዎችን ያገኙ። በሌላ ጠቃሚ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.